ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
እዮሃ አበባዬ፣ መስከረም ጠባዬ፣ እዮሃ አበባዬ፣ መስከረም ጠባዬ፣ እዮሃ አበባዬ፣ መስከረም ጠባዬ፣ እዮሃ አበባዬ፣ መስከረም ጠባዬ።
ከሞት አርቆ በሕይወት አቆይቶ እድሜን ለንስሐ ዘመንን ለፍስሐ የሰጠን፣ ለዘመኑ ሕልፈት ለመንግስቱ ሽረት የሌለው የቅዱሳን አባቶቻችን አምላክ ዕለታትን በወር ወራትን በዓመታት እየተካ ብዙዎች ወደ መቃብር ሲወርዱ እኛን ደግሞ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው።
አሮጌው አልፎ በአዲስ ሲተካ፣ ዘመን አልፎ ዘመን ሲመጣ፣ የክረምቱ ጭጋግ ለብርሃን ቦታውን ሲለቅ ምድር በአደይ አበባ ታሸበርቃለች። በአረንጓዴ ተከባ የውሃ ጅረቶች ኩልል ብለው በጥራት ይወርዳሉ። በሀገራችን ኢትዮጵያ በወርሃ መስከረም የአሮጌውን ዓመት ለአዲሱ የምናስረክብበት በመሆኑ የዘመን መለወጫ እንቁጣጣሽ ቅዱስ ዮሐንስ እየተባለ ይጠራል። ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በወርሃ መስከረም ስለሚጀምሩ የዘመን መለወጫ ርዕሰ አውደ ዓመትም በዚህ ወር ሊሆን እንደቻለ ሊቃውንት አባቶች ይናገራሉ። የዘመን መለወጫ በዓል በበርካታ ኢትዮጵያውያኖች ዘንድ በአማረና በደመቀ መልኩ ኢትዮጵያዊ በዓሉን ጠብቆ ይከበራል።
አዲስ ዓመትን በአዲስ መንፈስ አዲስ ስራ ሰርቼ ማለፍ። ለምሳሌ አሁን ላይ ኮረና ነው። ኮረና አልፎ መልካም ነገር፣ አዲስ ነገር ተፈጥሮ በአዲስ ዓመት በአዲስ መንፈስ አዲስ ነገርን ሰርተን ብናልፍ።
አዲስ ዓመት ለእኔ ለየት ያለ እንትን ያለው፣ ምክንያቱም ዘመንን ከዘመን የምንቀይርበት ስለሆነ ለእኔ ለየት ያለ ነገር አለው። ጥሩ ነገር የምናቅድበት፣ ወደፊት ብዙ ነገር የምናይበት ስለሆነ ለዛም አዲስ ዓመት አሪፍ ነገር ነው።
አዲስ ዓመት እንግዲህ ያው የሚገለጸው አዲስ ሁሉ ነገር አዲስ ሆኖ ከባለፈው ዓመት ስህተታችን ተምረን ለሚቀጥለው ደግሞ ብዙ ነገር አቅደን ስህተታችንን ሙሉ ለሙሉ ማጥፋት ባንችልም እየቀነስን ወደ ስኬት የምንሄድበት ዓመት ነው ብዬ ነው የምገልጸው።
በዓላት ስናከብር ኦርቶዶክሳዊ ጣዕም እንዲኖራቸው፣ ክርስቲያን ክርስቲያን እንዲሸቱ ወይ ደግሞ በአስተምህሮ በቤተ ክርስቲያን አስተምህሮ የተደገፉ እንዲሆኑ ቤተ ክርስቲያን የበኩሏን አስተዋጽኦ ታደርጋለች። ጉባኤ አስፍታ መምህራን ሰይማ እያንዳንዱን በዓል ለምን እንደሚከበር፣ ለምን ተሰብስበን ለምን እንደተሰበሰብን፣ ለምን እንደምናከብረው ቤተ ክርስቲያን ትናገራለች። እንግዲህ ይህም አውደ ዓመት ስናከብር ሕዝበ ክርስቲያኑ ማወቅ መረዳት ያለበት ነገር ከዘመን ዑደትነቱ ወይ ደግሞ ከጊዜያት መለወጡ ባሻገር በዕለት ዕለት ወይ ዘመናትን በምንቀይርበት ጊዜ የቤተ ክርስቲያን አስተምህሮ ምንድን ነው? ዘመን በዘመን ስንተካ ያለን መንፈሳዊ ድርሻስ ምንድን ነው የሚለውን ምእመናን በደንብ አውቀው ተገንዝበው በዓሉን እንደ ክርስቲያን እንዲያከብሩ፣ እንደ አሕዛብ ልማድ ሳይሆን እንደ ክርስቲያን፣ እንዳልተማረ ወይ ክርስቲያናዊ ሕይወት እንዳልገባው ሳይሆን ክርስትናን ከቅድስና ጋራ በእውቀት ላይ ተመስርቶ እንደሚመሩት እንዳለፉት እንደ ቅዱሳን አባቶቻችን በዓሉን እንዲረዱት አስቀድማ ቤተክርስቲያን መልእክቷን ታስተላልፋለች ማለት ነው።
ሰዎች አዲስ ተስፋ የሚሰንቁበት፣ በአዲስ ራዕይ የሚሞሉበት፣ በአዲስ መንፈስ የሚነሳሱበት አዲስ ዓመት በብዙዎች ዘንድ ተወዳጅ ያደርገዋል።
ሰው ይጠራራል ማለት ጎረቤት ከጎረቤት ይጠራራል፣ ይገባበዛል። ያለውን ነገር በቃ ፈታ ብሎ ተጫውቶ ጠጥቶ በልቶ ነው የሚለያየው። በበዓል ጊዜ እንደዛ ነው።
በዓላትን ብዙም እኔ አክባሪ አይደለሁም። በዓል ለእኔ ሁሌም ማለት አዲስ ነገር የሆነ ነገር ላይ መከሰት እንጂ ከዛ ውጪ በዓል ብዬ የማከብረው ነገር የለም። ያ ቤተሰብም ሲያከብር እኔ በስራ ነው ብዙ ጊዜ የማሳልፈው፣ የማውቀው ታሪክ።
በዘመን መለወጫ እንቁጣጣሽ በዓል ላይ ህጻናት ሴቶች አደይ አበባ ይዘው የአዲሱን ዓመት መጀመር አበባዮሽ እያሉ ሲያበስሩ፣ ወንዶች ልጆች ስዕል በመሳል የእንኳን አደረሳችሁ መልእክታቸውን ያስተላልፋሉ።
ያው እንደ ማንኛውም ኢትዮጵያዊ እንግዲህ እኛም በአዲስ ዓመት አበባ ልኩ ምናምን እንስል ነበረ እና የሆነ ጊዜ ከ2 ወር በፊት ነው የተዘጋጀሁት ለአዲስ ዓመት አበባ ሉክ ለመስጠት። እና ከ2 ወር በፊት የተዘጋጀሁትን የሁላ ስዕል ስዬ ምናምን እንደ ነገ አዲስ ዓመት ሆኖ ዛሬ ታመምኩ እና ቀጣይ ሜዳ ለቀጣዩ ቀን የበዓሉ ቀን ተነስቼ እሄዳለሁ ብዬ ስነሳ አጋጣሚ ወደኩ እና የቀረሁበት ገጠመኝ አለ።
2004 ላይ አበባዮሽን አክብሬ ያለው ያኔ ክፍለ ሀገር ነበርኩኝና አባቴ አጋጣሚ ይታከም ነበር፣ አይኑን ታሞ ማለት ነው። እና አበባዮሽ ልክ አንድ ቤት እንደዘፈን ፋዘር አይኑ ፈነዳ ምናምን ብላ እናቴ ትመጣለች ቤት ማለት ነው። ማለት እኔ የምጨፍርበት ቦታ ላይ ከጓደኞቼ ጋር። እና አባቴን በጣም ነው የምወደው እና እሪ ብዬ ደንግጬ ነው ምናምን ነገር እጄ ሳየው አባቴ በቃ የሆነ የበግ ደም ያክል ነበር ሲፈስ ያየሁት። ያ ለኔ አንደኛ በዓልን እንዳላከብርም ያደረገኝ ነገር ያ ነው።
በእኛ በኢትዮጵያውያኖች ዘንድ የዘመን መለወጫን ጨምሮ ሌሎች ሃይማኖታዊ በዓላት ሲከበሩ የቤት ውስጥ ሽርጉዱ፣ ወዳጅ ከዘመድ ጎረቤት ከጎረቤት የእንኳን አደረሳችሁ መባባል፣ በነጭ የሀገር አልባሳት መዋብ፣ ያለው ለሌለው በማካፈል በደስታ እናሳልፈዋለን።
እኛ ያው ገጠር አካባቢ ስለሆነ ያደግኩት ያው እንትን አለ፣ በሚከበርበት ጊዜ ድግስ በዓል ምናምን አለ። በሰፈሩ እየዞርን ያው እንጋበዛለን። እንደዚህ እንደዚህ አይነት ነገር አለኝ ትውስታ ያው የልጅነት።
የዘመን አሮጌም አዲስም የለውም። ዘመኑን አዲስ የሚያስብለውም አሮጌ የሚያስብለውም የኛ የኑሮ የአኗኗር ስርዓታችን ነው። በባለፈው ጊዜያት የኖርንበት ህይወት፣ ያሳለፍነው ህይወት ደካማ ከነበረ ያንን ሳንጥል ያንን ሳንተው ወደሚመጣው ዘመን ስንቀላቀል ያ ዘመን አሮጌ ይሆናል። ከአሮጌ ማንነታችን የተዋሃድነው ዘመን ዘመኑን አሮጌ እናሰኘዋለን እንጂ የዘመን አሮጌ የዘመን አዲስም የለውም። ምክንያቱም የሚመጣው መስከረም አምና የመጣው መስከረም ነው። የሚመጣው እሁድ አምና የመጣው እሁድ ነው። የቀናት ልዩነት ሳይሆኑ ዘመኑን አዲስ የሚያስብለው ዘመኑን አሮጌ የሚያስብለው የኛ አኗኗር ስርዓታችን ነው። የኛ አኗኗር ስርዓታችን መለወጥ ደግሞ ጊዜውን ደግሞ ይዋጀዋል። እኛ በአዲስ ሀሳብ፣ በአዲስ አመለካከት፣ በአዲስ ህይወት ዘመኑን ስንቀበለው ስንዋጀው ዘመኑን አዲስ እናደርገዋለን ማለት ነው። ብዙ ጊዜ ሳንጨርስ ነው እኛ የምንጀምረው፣ የለመድነው ነገር አለ። አንድ ሰው በዓልን ወይ ደግሞ ዘመን መለወጫን ሲያከብር ጨርሶ መሆን አለበት። ምንድን ነው ጨርሶ ልል የፈለግኩት? የማይገቡ ነገሮችን ጨርሶ በቃ ፈጽሞ አዲሱን መጀመር አለበት። ለምሳሌ በዘመነ ዮሐንስ ነው አሁን ያለነው ጳጉሜን። አሁን ከ2 ቀን በኋላ ከአንድ ቀን በኋላ ዘመነ ዮሐንስ እንረከባለን። መስከረም 1 ስንል እኮ ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን ጨርሰው አንድ የሚሉበት ነው አይደለ? እኛም አዲሱን ዘመን ስንረከብ ጨርሰን መሆን አለብን። ምንድነው መጨረስ ያለብን? ጥላቻን፣ መለያየትን፣ ንዝላልነትን፣ ይሄ መንፈሳዊ ወኔ ማጣት፣ ፍቅርን፣ አንድነትን እነዚህን አምጥተን ማስመሰልን፣ ፍቅር ማጣትን፣ መለያየትን፣ ማስመሰልን፣ ማጉረምረምን ወዘተረፈ እነዚህን ደግሞ ዘግተን ጨርሰን በቃ አቁመን ማለት ነው አዲሱን ዘመን ብንጀምረው የተሻለ ህይወት ይኖረናል እንጂ እንዲያው ዝም ብለን በዓል ሲታሰብ ነጭ ልብስና የዶሮ መረቅ ብቻ እየናፈቀን በዓልን የምናከብር ከሆነ ምንም አይነት በቃ ምንም መጠንም የለውም። በዓል ዝም ብለን እንደ አሕዛብ በልተን ጠጥተን እናልፈዋለን ማለት ነውና ተማሪዎቹ ይምጡ፣ ወደ ቤተ ክርስቲያን ይምጡና ዘመን መለወጫ ለክርስቲያን ምንድን ነው የሚለውን መጠየቅ አለብን። ዘመን መለወጫ እኮ የመጀመሪያ ቀን እኮ ክርስቲያን የሚታደስበት ዕለት ነው። አሮጌ ማንነት ነበረው። ልክ መስከረም 1 ሲል ራሱን የሚያድስበት ነው። በቅዱሳን ቃል ኪዳን ራሱን የሚያድስበት ነው። በእግዚአብሔር ቸርነት፣ በስሉስ ቅዱስ ቸርነት ራሱን የሚያድስበት፣ ራሱን አዲስ የሚያደርግበት፣ አዲስ ልብስ ክርስቶስን፣ አዲስ ሕይወት መንፈሳዊነትን የሚለማመድበት አዲስ ወቅት ነው። ይሄ ደግሞ እንዲሆን ወደ ቤተ ክርስቲያን መተን መምህራኖችን መጠየቅ አለብን።
በሀገራችን ኢትዮጵያ ሃይማኖታዊና ባህላዊ በዓላት መኖራቸው ይታወቃል። ምንም እንኳ በዓላት የራሳቸው ስያሜና የአከባበር ዘዬ ቢኖራቸውም የሚፈጥሩት የደስታ ስሜትና አብሮነት ተመሳሳይ ሲያደርጋቸው ይስተዋላል። የዘመን መለወጫ በዓል ከሌሎች በዓላት ለእናንተ ምን ይለየዋል? ጠይቀናል።
ዘመን መለወጫ ሲታሰብ ሌላውን እንተወውና የቤተ ክርስቲያን ሰዎች ዘመን መለወጫ የሚለውን ሀሳብ በጭንቅላታቸው ሲቀረጽ መጀመሪያ የሚያስቡት ስለ ልብስ፣ ስለሚበላው፣ ስለሚጠጣው፣ ስለ ስጦታው ነው። ይሄ ምልክት ነው። የገባው ክርስቲያን አላም የበዓሉ አከባበር ሃይማኖታዊ አስተምህሮ፣ ትውፊቱ፣ ስርዓቱ የገባው ሰው በዛኛው ባለፈው ዘመን ያላከናወንኩት መንፈሳዊ ነገር፣ መንፈሳዊ ሕይወት ካልቆረበ እንዲቆርብ፣ ካልመጸወተ እንዲመጸውት፣ ካልሰገደ እንዲሰግድ፣ በሁለት ፈቃዳት ሲኖር ከነበረ በሚቀጥለው ጊዜያት ለእግዚአብሔር ብቻ ፈቃዴን ሰጥቼ መኖር እንዳለበት አስቦ ነው በዓሉን ሊቀበለው የሚያስበው። አስተምህሮ ያልገባው ግን፣ አስተምህሮ ያልተካተተለት ሰው ግን ቀድሞ አይምሮ ላይ የሚቀረጸው የዶሮ መረቅ ነው ወይ ደግሞ የዶሮ ስጋ ነው፣ ፍትፍቱ ነው፣ ሌላ ነገር የለም። እና አልተዳረሰም ነው፣ አልተዳረሰም ነው። ያልተዳረሰው ደግሞ የመምህራን እጦት አይደለም። የመምህራን እጦት ሳይሆን ተማሪዎች ቀርበው መምህራችን በዓሉን እንዴት እናክብረው፣ በዓሉን ስጋዊ ዳራው መንፈሳዊ ዳራው ምንድን ነው ብሎ በመረዳትና በመገንዘብ መሆን አለበት። በዓላትን ስናከብር የመጀመሪያው በዓል ስናከብር ያለንን በማካፈል ነው። ልክ ያለንን ስናካፍል ከምንበላው ከፍለን ከምንለብሰው ቀደን ስናለብስ በዓሉ ክርስቲያናዊ ጣዕም ይኖረዋል። በነገራችን ላይ ጅብ ሮብና አርብ ባይጾምም ስጋ ሲያገኝ ከጓደኞቹ ጋር ነው የሚበላው። አሁን እኛ ከእንስሳት የከፋንበት ዘመን የመጣ ይመስለኛል። ሁለት ያለው አንዱን ይስጥ እንዳለው ጌታ፣ ሁለት እንጀራ ካለን አንዳንድ አንድ እንጀራ ካለን ግማሽ ግማሽ ተካፍለን ብንበላ፣ ብናካፍል፣ ብናጋራ በዓላችን ክርስቲያናዊ ጣዕም ይኖረዋል ማለት ነው። የተወደደ ይሆናል በእግዚአብሔር ዘንድ፣ የተወደደ የሰመረ ደስ የሚል ይሆናል በእግዚአብሔር ዘንድ ማለት ነው። ሌላው መልካም ስራ ምግባር ትሩፋትን ከመስራት አኳያ የጎደለን የምንሞላበት ነው። ስጋው ደሙን በመቁረብ የነበረንን ቅድም እንዳልኩሽ የነበረንን ደካማ ጎን በማስተካከል ራሳችንን አይተን ራሳችንን መርምረን አንድ ከመጽሐፍ፣ ሁለት ከመምህራን፣ ሶስት ደግሞ ከልቦናችን ራሳችንን መርምረን ራሳችንን አስተካክለን አርመን የጠመመውን አቅንተን የጎደለውን ሞልተን ካከበርነው በዓሉ ትልቅ በዓል ነው፣ ትልቅ በዓል ነው።
ወጣቶች በዓላትን ሲያከብሩ ክርስቲያናዊ ተግባራትን በመፈጸም ቤተክርስቲያን በሚፈቅደው መልኩ ሊያከብሩት እንደሚገባ ተነስቷል።
ባህላዊ ይዘቱን ባይለቅ ነው የምለው እኔ። ባህላዊ ይዘቱን ጠብቆ ባህሉ ቢከበር ነው የምለው። ማለት ጭፈራ ቤት ሌላ ብዙ ጣጣ ያመጣል። መፈነካከትም ይመጣል። ዱላ አለ፣ በጠርሙስ እንደዛ አይነት ነገር የሚያስጠላ ነገሮች ነው የሚታዩት። ስለዚህ ባህላዊ ይዘቱን ባይለቅ አሪፍ ነው እላለሁ እኔ።
ከመጠጣት የተነሳ ብዙ መጣላት አለ፣ መደባደብ አለ።
አሁን ደግሞ ካለው condition አንጻር ማለት ሁኔታው ወጥተን የምንጨፍርበት ሰዓት አይደለም። ቢያንስ ተጠንቅቀን በቤታችን እርቀታችንን ጠብቁ የሚባልበት ሰዓት ነው እና ወጣቱ ግን ያንን እያደረገ አይደለም። ወጣትም አይደለም ትላልቅ አባቶችንም ስናይ ጭፈራ ቤት፣ ብዙ መጠጥ ቤቶች አንድ ላይ ተሰብስቦ ሲጠጡ ነው የምታዩ። ማለት እኔም በምሰራበት ስራ ቦታ እንደዚህ አይነት ነገሮችን ታያለች። ቢሆን ጥሩ ነው፣ ግን ልክ ባለው ሁኔታ በገደብ ቢሆን አሪፍ ነው ብዬ አስባለሁ እና ጥንቃቄ ብናደርግ እና አሁን ቀጣይ አመትን በመልካም ጥሩ ስራ ሰርተን አዲስ አመትን በመልካም ነገር ብናሳልፍ ጥሩ ነው። ይሄ በሽታ ቢያልፍ።
መዝናናቱ መጥፎ ሆኖ አይደለም፣ ግን ቢያንስ የምንዝናናበትን ምክንያት ለይተን እንዝናናበት።
በእድሜ የሚመስሉኝ ወጣቶቻችን በዓሉን ሲያስቡት እንዲያው የልብሱ ይሄ ቁሳዊ ነገር የሚያልፈው ነገር የሚበላ ቢሆንም አሰር ገሰስ የሚሆነውን ነገር ከማሰባቸው በፊት ባለፈው ዘመን ያላከናወንኩት ምን ነበረ፣ ወደፊትስ ላሳካው የሚገባው ምን አለ ብለው በራእይ መሄድ አለባቸው። መጽሐፍ ምን ይላል? አይቴ ትውዕል ጊዜ ቀትር ይላል። መኃልየ መኃልይ ምዕራፍ 1 ቁጥር 7 ላይ በቀትር ጊዜ ወዴት ትመሰጋለህ ይላል። ቀትር የተባለው ወጣትነት እድሜ ነው። ወጣትነት እድሜ ነው። የሰው ሕይወቱ እንደ ተፈጥሮው በአራት ነገር የተከፈለ ነው። እኛ ባህሪያችን አራት ነገር አለን። ነፋስ፣ እሳት፣ ውሃ፣ መሬት። እንደዚህ ሁሉ እስከ 20 ያለው እድሜያችን ነፋስ ነው። ከ20 እስከ 40 ያለው እሳት ነው። ከ40 እስከ 60 ያለው ውሃ ነው። ከ60 እስከ 80 መሬት ነው። አሁን በቀትር ጊዜ ወዴት ትመሰጋለህ ያለው ጠቢቡ እኛ ወጣቶችን ነው ማለት ነው። አሁን ወጣቱ በቀትር የተባለው እድሜውን ነው። በቀትር እድሜያችን ጊዜ ወዴት ነው የምንመሰገው ነው፣ ወዴት ነው የምንመደበው ነው። ወጣትነት የተወደደ፣ ወጣትነት ያማረ፣ ወጣትነት ትልቅ ሀብት፣ ትልቅ ጸጋ፣ ትልቅ ዋጋ ያለው ነው። በነገራችን ላይ ወጣትነትን በተሳሳተ አመለካከት የሚረዱት ብዙዎች ናቸው። ወጣትነት መልካም ነው። ለሕይወታችን መሰረት የምንጥልበት ያማረ የሰመረ ጊዜ ስለሆነ በዚህ በወጣትነት ጊዜያችን በዓላትን ስናከብር እቅድ በማውጣት ራዕይ በማሰብ እንደ ስጋችን ብቻ ሳይሆን እንደ መንፈስም አስበን ለሀገር፣ ለቤተ ክርስቲያን፣ ለቤተሰብ፣ ለጎረቤት፣ ለዓለም እንድንጠቅም ሆነን ራሳችንን መስራት፣ ማዘጋጀት፣ ማቀድ ይኖርብናል። በመንፈሳዊ ሕይወታችን የቤተ ክርስቲያንን ትምህርት በመማር፣ ሌሎችን በማስተማር፣ ንስሐ በመግባት፣ ስጋ ወደሙ በመቀበል በመንፈሳዊ ሕይወታችን ለሌላ የምንተርፍበትን አምድ ማዘጋጀት፣ በስጋ ሕይወታችን ደግሞ ዘርተን ለመቃም፣ ወልደን ለመሳም፣ ከዛ በላይ ደግሞ ለሰዎች የተረፈ ሕይወት እንዲኖረን በስራ ያልሰራነው ስራ ካለ በታማኝነት በሀቀኝነት የምንሰራውን ስራ በማቀድ ኃላፊነትን በመውሰድ በጥንካሬ አዲሱን ዘመን ልንቀበለው ይገባል። ይህ ሲባል ግን ቅድም እንዳልኩሽ ጨርሰን መሆን አለበት። ባለፈው ዘመን የነበረብን ቸልተኝነት፣ የነበረብን ስንፍና፣ እንቅልፍ ማብዛት፣ ወሬ፣ አሉባልታ፣ እንደው ዝም ብሎ ይሄ ልጓም የሌለው ፈረስ ታውቂያለሽ? እንደዛ የኖርንበትን ጊዜ ልክ አክትመን ጨርሰን አዲሱን ዘመን መቀላቀል አለብን እላለሁ ለወጣቱ።
የቤተ ክርስቲያናችን መምህርና ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች አዲሱን ዓመት የሰላም፣ የደስታ፣ የፍቅር፣ የመተሳሰብ ሰርተን የምንለወጥበት ያድርግልን ዘንድ መልካም ምኞታቸውን ገልጸዋል። ጣቢያችንን በተመሳሳይ መልኩ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የተባረከ ዓመት ይሆንልን ዘንድ ይመኛል። አበቃው።
ለመላው ለኢትዮጵያ ሕዝብ ዘመኑ ያለፈው ዘመን ተለያይተንበታል፣ አንድ የምንሆንበት፣ ተጣልተንበታል፣ የምንታረቅበት፣ ተኮራርፈናል፣ አንድ የምንሆንበት፣ በደዌ በበሽታ ተሳቀናል፣ ደዌ በሽታ የሚርቅበት የሰላም፣ የደስታ፣ የፍቅር፣ የአንድነት ይሁንልን። ኢትዮጵያ ሀገራችንን ሰላም ያርግልን።
ለታመሙት ፈውስ የሚያገኙበት፣ ለሰሩ ሰዎች ገንዘብ የሚያገኙበት፣ ገንዘብ ያገኙ ሰዎች ደግሞ ለገንዘባቸው በረከት የሚያገኙበት፣ ትዳር የመሰረቱ ለትዳራቸው ፍቅር የሚያገኙበት፣ ለሁላችንም እግዚአብሔር አምላክ ጤንነትን፣ ሰላምን፣ ደስታን፣ የልብ ሰላምን የምናገኝበት የተባረከ ዘመን ያርግልን እላለሁ። የእስክንድሪያው ሊቀ ጳጳስ አስቀድሞ ለሀገሩ ይጸልያል ይላል። እኔም አስቀድሜ በአገልግሎት ለሚመስሉኝ ለሚተካከሉኝ በዚሁ በካቴድራሉ በአገልግሎት የአገልግሎት ጓደኞቼ መነኮሳቱን፣ ካህናቱን፣ በቅድሚያ የገዳማችን አስተዳዳሪን ሊቀ ስልጣናት አባ ሲራክን እንኳን አደረሶ እላለሁ። ሲቀጥል ካህናቱን፣ አባቶቼ መነኮሳቱን፣ ዲያቆናቱን፣ ሰንበት ትምህርት ቤቱን እንዲሁም ደግሞ የዚህ አጥቢያ ሕዝበ ክርስቲያንን እንኳን አደረሳችሁ እላለሁ። በመጨረሻ ግን ለጠቅላላው ለኢትዮጵያ ኦርቶዶክስ ተዋሕዶ አማንያን አገልጋዮች እንኳን አደረሳችሁ። ከሞት አርቆ በሕይወት አቆይቶ እንኳን ይችን ሰዓት ጨመረልን እላለሁ።
እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ስላሴ መታመኛዬ።